ሰላም፣ እንኳን ወደ ሀዲስ Entertainment በሰላም መጡ። ዛሬ ዓለም ላይ ካሉ ብዙ ህዝቦች መካከል ጥቂት ሰዎች ብቻ ሊያደርጓቸው የሚችሏቸውን 20 አስገራሚና አስደሳች ነገር ይዤላችሁ መጥቻለሁ። ወደ ዛሬው ቪዲዮአችን ከመግባታችን በፊት subscribe በማድረግ የደውል ምልክቷን መጫን አይርሱ። 20ኛው the paralyzed finger trick ወይም በሀገራችን የሽባው ጣት ብልሃት። እስቲ ይህን ይሞክሩት። በ screen ኑ ላይ እንደምታዩት የመሃል ጣታችሁ ወደ ውስጥ በማጠፍ አውራ ጣታችሁን ማንቀሳቀስ፣ ጠቋሚ ጣታችሁን ማንቀሳቀስ፣ ትንሿ ጣታችሁን ማንቀሳቀስ፣ ምንም ችግር የለውም። አሁን የቀለበት ጣታችሁን ማንቀሳቀስ ሞክሩ። ከባድ ነው። ይህንን ማድረግ የሚችሉ ሰዎች እድለኛ ናቸው። Licking ወይም በምላሳችን ምራቅን መርጨት። ይህ አፋችን ውስጥ የሚገኘውን salivary gland ወይም ምራቅ አመንጪ እጢ በመጭመቅ የሚደረግ ሲሆን በዓለማችን ላይ ጥቂት ሰዎች ብቻ ናቸው ይህን ማድረግ የሚችሉት። ብዙውን ጊዜ በጥርስ ሕክምና ጊዜና በምናዛጋበት ጊዜ በአጋጣሚ ሊፈጠር ይችላል። ይህ አንዱ ብዙ ሰዎች ሊያደርጉት የማይችሉት አስገራሚ ተፈጥሮ ነው። የእግራችንን ትንሿን ጣት ማንቀሳቀስ። ብዙዎቻችን የእግራችንን ትልቁን ጣታችንን ማንቀሳቀስ እንችል ይሆናል። ነገር ግን በዓለም ላይ የእግራቸውን ትንሹን ጣት ማንቀሳቀስ የሚችሉ ጥቂቶች ናቸው። በልምምድ ማድረግ እንችላለን። ነገር ግን በተፈጥሮ ይህንን ማድረግ የሚችሉ ሰዎች አፍቃሪ፣ ትዕግስተኛ፣ አማላይ እና በስራቸው ላይም ጠንካራ ሰዎች ናቸው። ዝቅ ብሎ ወንበር ማንሳት። ወንበርን ዝቅ ብሎ ማንሳት። ይህን ሴቶች በልምምድ በቀላሉ ማድረግ የሚችሉት ሲሆን ለወንዶች ግን በጣም ከባድ ነው። እስቲ እንሞክረው። መጀመሪያ ግድግዳ ፊት ቀጥ ብለን እንቆማለን። ከዚያም ሁለት እግር ወደ ኋላ እንሄዳለን። ከወገባችንም ዝቅ እንልና ጭንቅላታችንን ግድግዳውን በማስነካት ወንበር እናነሳለን። ይህን በቀላሉ ሴቶች ማድረግ የሚችሉት ሲሆን ለወንዶች ደግሞ ማድረግ ከማይችሉት ቀላል ነገሮች መካከል አንዱ ነው። ክንድን በምላስ መንካት። ብዙ ሰዎች ክንዳቸውን በቀላሉ በምላሳቸው መንካት ይችላሉ። ነገር ግን ለአንዳንድ ሰዎች እጅግ በጣም ከባድ ነው። ክንድን በምላስ መንካት ቀላል ቢመስልም ብዙ ሰዎች ማድረግ ከማይችሉት እንግዳ ከሆኑ አስቂኝ ነገሮች መካከል አንዱ ነው። ነገሩ ቀላል ቢመስልም ችግሩ ግን ይሄ አይደለም። ከመሞከራችሁ በፊት ከጓደኞቻችሁ ጋር ወይም ብቻችሁን እንደሆናችሁ እርግጠኛ ሁኑ። ምክንያቱም እብድ ነው የሚያስመስሎት። ይህ በዓለማችን ብዙ ሰዎች ከማይችሏቸው ነገሮች ውስጥ አንዱ ነው። ብዙ ጊዜ አካል ክፍልን ማንቀሳቀስ የምንችለው እግራችንና እጃችን ላይ ነው ብለው ካሰቡ ጆሮንም ማንቀሳቀስ እንደሚቻል ይወቁ። ጆሮን ማንቀሳቀስ ዓለም ላይ ካሉ ሕዝቦች መካከል ጥቂት ሰዎች ብቻ ማድረግ የሚችሉት ጥበብ ነው። ምንም እንኳን ጆሮን በልምምድ ማሰልጠን ቢቻልም እውነቱን ለመናገር ግን ለማንቀሳቀስ የጆሮን ጡንቻ ማለማመድ ከባድ ነው። ምላስ ከማንኛውም የሰውነት አካል የበለጠ የሰለጠነ ነው። በዓለም ላይ ከ110% የሚሆኑ ህዝቦች በምላሳቸው አፍንጫቸውን መንካት ይችላሉ። በሕክምናውም የጎላንድ ምልክት ተብሎ ይጠራል። ምንም እንኳ ሰዎች ምላሳቸውን ለመንካት የሚማሩበት ጥቂት አጋጣሚ ቢኖርም ከፍተኛ የምላስ ርዝመት ያላቸው ሰዎች ብቻ ነው ይህንን ማድረግ የሚችሉት። ምናልባት ዛሬ ምላስዎ ምን ያህል ርዝመት እንዳለው ማወቅ ከፈለጉ ይህንን ይሞክሩ። Bend joint backward ወይም መገጣጠሚያን ወደ ኋላ ማጠፍ። ይህ hypermobility በመባል ይታወቃል። የእነዚህ ሰዎች መገጣጠሚያ ከወትሮ በተለየ መልኩ መታጠፍ ይችላል። አውራ ጣታቸውን፣ ክንዳቸውን በማይታሰብ መልኩ ማጠፍ ይችላሉ። እንዲሁም እጃቸውን እንደ ገመድ በመጠቀም በላያቸው ላይ ማሽከርከር ይችላሉ። ይህንን ማድረግ ህመም ያለው ቢመስልም ለእነዚህ ሰዎች ግን ድርብ መገጣጠሚያ ስላላቸው ህመም የማይታሰብ ነገር ነው። በዓለም ላይም ሁሉም ሰው ሊያደርግ ከማይችለው ነገሮች ውስጥ አንዱ ነው። Moving your foot clockwise ወይም እግራችንን ሰዓታዊ አቅጣጫ ማሽከርከር። ይህ በእርግጠኝነት እንግዳ የሆነ ነገር ነው፣ ነገር ግን አምነን መቀበል አለብን። ይህንን ለማድረግ በ screen ኑ ላይ እንደምናየው በእጃችን 6 ቁጥርን እየጻፍን እግራችንን ደግሞ ሰዓታዊ አቅጣጫ ማንቀሳቀስ ይኖርብናል። ይህ ለሰው ቀላል ሊመስል ይችላል፣ ነገር ግን ለአእምሮ በጣም ከባድ ነው። ይህም በዓለማችን ላይ 99.9% ሰዎች ሊያደርጉ ከማይችሉት ነገር ውስጥ አንዱ ነው። ትንሽ ጊዜ ይወስዳል፣ ግን በልምምድ ማድረግ ይቻላል። እየሞከራችሁት እንደሆነ ተስፋ አደርጋለሁ።
አፋችን ላይ የምንከተውን ነገር ስናስብ መጀመሪያ የምናስበው ምግብ ነው እንጂ እጃችንን አይደለም። ይህንንም ለማድረግ አፋችን ሰፊና እጃችን ትንሽ መሆን አለበት። ይህንንም ለማድረግ እጃችንን ለቡጢ እንደምናዘጋጀው እናዘጋጅና አፋችን ውስጥ እንከታለን ማለት ነው። ይህ ብዙ ሰዎች በአካላቸው ማድረግ ከማይችሉት ነገሮች ውስጥ አንዱ ነው። በምላሳችን አገጫችንን መንካት። አንድ ሰው ምላሱን በሚያወጣበት ጊዜ እያሾፈ ወይም እየተጫወተ ሊሆን ይችላል። ነገር ግን አንዳንድ የተለዩ ሰዎች በምላሳቸው አገጫቸውን መንካት ይችላሉ። ይህንንም ለማድረግ እጅግ በጣም ረጅም ምላስ ያስፈልጋል። ረጅም ምላስ ያለው ሰው ይህንን ማድረግ ይችላል። ቅንድባችንን ተራ በተራ ማንቀሳቀስ። ሰዎች ከሚያውቁት ሰው ጋር ሲለያዩ የተለያዩ ምልክቶችን ሊጠቀሙ ይችላሉ። እጃቸውን ሊያነሱ ይችላሉ፣ ሊስቁ ይችላሉ፣ እንዲሁም ቅንድባቸውን ሊያንቀሳቅሱ ይችላሉ። ይህ ቀላል ቢመስልም ለብዙ ሰዎች ግን ከባድ ነው። አንዳንድ ሰዎች አንዱን ቅንድባቸውን ብቻውን ማንቀሳቀስ አይችሉም። ነገር ግን በሙከራ ማድረግ ይቻላል። አንዱን ቅንድባችንን ብቻውን ማንቀሳቀስ የጥርጣሬ ምልክት እንደሆነ ታውቃላችሁ? ይህንንም ለማድረግ አንደኛውን ቅንድባችንን በእጃችን በመያዝ ሌላኛውን በማንቀሳቀስ እንዲሁም በማቀያየር በቀላሉ መለማመድ እንችላለን። እንዲሁም በመስታወት ፊት መለማመድ ይቻላል። በሚያስነጥሱበት ጊዜ አይኖ ወዲያውኑ እንደሚዘጋ አስተውሎ ይሆናል። ነገር ግን ይህ ለሁሉም ሰው አይደለም። ይሁን እንጂ አንዳንድ ሰዎች በሚያስነጥሱበት ጊዜ አይናቸውን ክፍት ማድረግ ይችላሉ። በምናስነጥስበት ጊዜ አይናችን የሚዘጋበት ምክንያቱ ወደ አይናችን ጀርም እንዳይገባ ነው። አፍንጫን ማንቀሳቀስ በዓለም ላይ ሁሉም ሰው ሊያደርግ የሚችለው ነገር ሊመስላችሁ ይችላል። ነገር ግን አፍንጫን ማንቀሳቀስ በዓለም ላይ ጥቂት ሰዎች ብቻ ሊያደርጉት የሚችሉት ነገር ነው። ይህንን እንደ ሌሎቹ የሰውነት እንቅስቃሴዎች በቀላሉ ማድረግ የምንችለው አይነት አይደለም። ሆኖም ግን በተደጋጋሚ በመሞከር በጊዜ ሂደት ማድረግ እንችላለን። በዓለማችንም ላይ ጥቂቶች ብቻ ሊያደርጉ ከሚችሉት ነገሮች ውስጥ አንዱ ነው። ምናልባት ስንኮረኮር ወይም ማንፈልገው ቦታ ሲነካ ልንስቅ ወይም ልንፈራ እንችላለን። ነገር ግን ራስን በራስ እየነኩ መሳቅ በጣም የሚያስገርምና የሚያስደንቅ ነገር ነው። በድንገትም ስንኮረኮር ተማተን ሊሆንም ይችላል። ነገር ግን ዛሬ እያወራን ያለነው ራሳቸውን በራሳቸው እየኮረኮሩ ስለሚስቁ ሰዎች ነው። ይህም በዓለማችን ላይ ካሉ ብዙ ህዝቦች መካከል ጥቂቶች ብቻ ሊያደርጉ ከሚችሉት ነገሮች ውስጥ አንዱ ነው። ይህንን ማድረግ እጅግ በጣም የሰውነት ቅልጥፍና የሚጠይቅ ነገር ነው። እግራችንን በማንሳት ወደ ኋላ አንገታችን ላይ ማድረግ። ይህንን ለማድረግ ስናስብ በጣም ልንገረምና ልንደነቅ እንችላለን። ሆኖም ግን እቺን ሴት ተመልከቷት። ይህንን ለማድረግ በጣም ህመም ያለው ቢሆንም በዓለም ላይ ግን ጥቂት ሰዎች ማድረግ ይችላሉ። የምላስን አስገራሚ ጥበቦች ለማወቅ ከፈለጉ እነኚህን ይመልከቱ። ምላስን ማስፋት፣ 180 ዲግሪ መገልበጥ እንዲሁም ወደ ኋላ መገልበጥ። ይህ በዘረመል የሚመጣ ነው ካልን ሳይንስ ሁሉም ህጻናቶች ማድረግ እንደማይችሉ ያመላክታል። ይህንን በአንዳንድ ቤተሰብ ውስጥ እናትና አባት ማድረግ ባይችሉም ልጅ ግን በአጋጣሚ ሊያደርግ ይችላል። ይህንን ቀላል የሚመስለውን የምላስ ማጠፍ ማድረግ ካልቻላችሁ አትዘኑ። ምክንያቱም በዓለማችን ላይ ከ125% የሚሆኑ ህዝቦች ማድረግ አይችሉም። በአፋችን የጠጣነውን ወተት በአይናችን ማውጣት። ከዚህ በፊት ግን subscribe በማድረግ የደውል ምልክቷን መጫን አይርሱ። ይህ በእርግጠኝነት በጣም እንግዳ የሆነ ነገር ነው። ነገር ግን አምነን መቀበል አለብን። በምድር ላይ ስንኖር ለምን በአፋችን ብቻ እንጠጣለን የሚል ጥያቄ ተፈጥሮበት ያውቃል? እነኚህ ሰዎች ግን በአፍንጫቸው ይጠጣሉ፣ በአይናቸው ያወጣሉ። ይህም በዓለማችን ብዙ ሰዎች ሊያደርጉ የማይችሉት ነገሮች ናቸው። ይህንን ማድረግ በጣም አደገኛና ዋጋ አስከፋይ ነው። ይህ ልዩ ተሰጥኦ ወይም ችሎታ በዓለማችን ጊነስ መጽሐፍ ላይ ተመዝግቧል። ይህንን በፍጹም በቤቶ እንዳይሞክሩ። ጠርሙዝን በእግር መክፈት፣ የመጠጥ እቃዎችን በእግር መክፈት። ይህንን የሚያደርጉ ሰዎች ብዙውን ጊዜ የመጠጥ ፍቅር አላቸው። ማንኛውንም አይነት ጠርሙስ በእግራቸው መክፈት ይችላሉ። ይህም በዓለማችን ብዙ ሰዎች ሊያደርጉ ከማይችሉት ነገሮች መካከል አንዱ ነው።
ይህንን ሞክራችሁ መጀመሪያ ላይ እምቢ ካላችሁ ባትደጋግሙት ይመረጣል፣ ምክንያቱም ድንገተኛ ጉዳት ሊፈጥር ይችላል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት like፣ ከተመቻችሁ subscribe፣ እንዲሁም ሀሳብ አስተያየታችሁን comment section ላይ መግለጽ ትችላላችሁ። በቀጣይ ጊዜ እስክንገናኝ መልካም ጊዜ።